ተማሪ ስንሆን ውጭ ሀገር መሄድ የምንችለው በ scholarship ብቻ ነው አይደለም ይመስለን። እኔም እስከ ቅርብ ጊዜ እንደዛ ነበር የማስበው። ነገር ግን internship ፕሮግራሞች አሉ፣ exchange ፕሮግራሞች አሉ፣ ኮንፈረንሶችን attend ማድረግ ይቻላል። በጣም በብዙ ነገር ብዙ scholarship አለ እና ሰው ሁሌ ሲሄድ ሲሄድ ሳይ ይሄ ሁላ ሰው scholarship እያገኘ ነው እላለሁ። ግን ብዙ እድሎች አሉ። Scholarship ብቻ አይደለም። በክለቦች በጣም ብዙ ሰው ይሄዳል። በኮንፈረንሶች፣ በ internship ለአንድ ሳምንት ለ2 ሳምንት እየተባለ ብዙ መሄድ ይቻላል። እድሎች አሉ እና እኔም ጠይቄ የተላኩልኝን ቴሌግራም ቻናሎች ልንገራችሁ። እነሱን ገብታችሁ join አድርጋችሁ ለእናንተ የሚሆነውን መርጣችሁ apply ማድረግ ትችላላችሁ ማለት ነው። የመጀመሪያው Opportunities Corner ይባላል። እንደምታዩት እዚህ ላይ ይኸው ለምሳሌ የመጀመሪያው ራሱ ያለው for 6 weeks ነው የሚለው እንደምታዩት። ስለዚህ የ6 ሳምንት scholarship ነው ማለት ነው፣ global program። ከዛ ሁለተኛው ደግሞ leadership program in USA ለ7 ቀን፣ ማለት scholarship ለአንድ አመት መሆን የለበትም፣ ለ7 ቀንም አለ። ከዛ እንደዚህ ያለ ብዙ አይነቶች አሉ። ብቻ ማየት ትችላላችሁ ገብታችሁ። ሁለተኛው በደንብ ማየው Scholarship Corner የሚባለው ነው። እዚህ ውስጥ የስራም የትምህርትም scholarship ኦች ነው ያሉት። ከዛኛው ለየት የሚያደርገው የስራዎቹን ይመጣሉ፣ internship ኦችም እዚህ ውስጥ አሉ እና እሱንም እዩት። የመጨረሻው ደግሞ የሀገራችን ውስጥ ተማሪ magazine ይባላል። ይሄኛው በቃ ሀገር ውስጥ እዚህ ሀገር ውስጥ ለአፍሪካ ፕሮግራም ሲባል ኢትዮጵያን ሊጠቅማት ይችላል ብለው specifically የሚያስቡትንም international የሆነውን post ይደረጋል። ስለዚህ በቃ እነዚህ እናንተ ማየታችሁ ለራሳችሁ የሚሆነውን apply አድርጉ ማለት ነው።